የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት ዕዝ በዕዝ ማዕከል ደረጃ ለስድስተኛ ጊዜ የሰለጠኑ መደበኛ የፋኖ ታጋዮችን አሰልጥኖ አስመረቀ። የአማራ ፋኖ ሸዋ ጠቅላይ ግዛት ዕዝ የአማራ የህልውና ትግል በጠንካራ ህዝባዊ ድጋፍና ጠንካራ የፋኖ ኃይል በመገንባት የሚታገል ጠንካራ ድርጅት ነው።
በሰልፍ ትርኢት እንድታሳዩን ለአሰልጣኞች እድሉን እንሰጣለን። የአማራ ፋኖ ሸዋ ጠቅላይ ግዛት ምክትል ጦር አዛዥ ለኮሎኔል ማነገረው መለሰ አብረ ሰላም በል።
ዛሬ ሐምሌ 20 2017 ዓ.ም የዕዙ ምክትል አዛዥ ኮሎኔል ማናገረው መለሰ፣ የስልጠና መምሪያ ኃላፊ አምሳ አለቃ ታደሰ ተገኝ፣ የዕዙ አስተዳደርና ፋይናንስ መምሪያ ኃላፊ አርበኛ አብርሃም ኩራባቸው፣ የዕዙ ምክትል የህዝብ ግንኙነት ኃላፊ አርበኛ ስንታየው ደመቀና ሌሎች የኮርና የክፍለ ጦር አመራሮች በተገኙበት መደበኛ የፋኖ ሰራዊት ተመርቋል።
ክቡር እንግዳ ፊት ለማለፍ መሬት ረፋድ
የፋኖ መሪዎቹ ባስተላለፉት መልእክት አማራ በአራቱም ማዕዘን ጠላት የበዛበት ህዝብ ነው። ይህን ህዝብ አደራጅቶ ጠላትን መመከት አማራ ሆኖ የተወለደ ሁሉ የትውልድ ግዴታው ነው። መሰልጠን፣ መዋጋትና ማሸነፍ ከመጥፋት የሚያድነን ብቸኛው መውጫ መስመራችን ነው ሲሉ ገልጸዋል። ተመራቂዎቹ ፋኖዎቹም የአማራ ህዝብ ሀቀኛ ታጋይ ሆነን ለህዝብና ለወገን የሚከፈል መራብና መጠማት ብቻ ሳይሆን አንድያ ነፍሳችንን አሳልፈን እስከ መስጠት ለአማራ ህዝብና ለትግሉ ታምነን እንታገላለን ሲሉ ቃል ገብተዋል በማለት በአፋሕድ ምክትል ቃል አቀባይ አርበኛ አበበ ሙላቱ ገልጸዋል።
ጎራዴው ሰው በላ፣ ጎራዴው ሰው በላ፣ ጎራዴው ሰው በላ፣ ጎራዴው ሰው በላ። አይቻልም የኛ ልጅ አይቻልም፣ አይቻልም የኛ ልጅ አይቻልም፣ አይቻልም የኛ ልጅ አይቻልም።
እያጋመረ።